ፕሬዚዳንት ዶናልድ ትራምፕ ከኛ በላይ ጉልበተኛ ዓለም ላይ ካለ እስቲ የጥሩልኝ ውሳኔዎች፣ በበረራ ቴክኖሎጂ መራቀቅ ውስጥ ቢሆን ከኛ በላይ ማናለ ለምትለው ዋሽንግተን ከባድ አደጋ እየተፈጠረባት ነው። የካሊፎርኒያ ሎስ አንጀለስ ሰደድ እሳት፣ ከዛ የቀጠለው የጎርፍ ማዕበልና የበረዶ ናዳ፣ አደገኛ ቅዝቃዜ፣ ከ2 ቀናት በፊት በጦር ሜዳ ላይ አደገኛ ውጊያን በማድረግ የሚታወቀው F-35 ተዋጊ ጀት መከስከስ፣ 24 ሰዓታት እንኳን ሳይሞላ ሁለት አውሮፕላኖች አየር ላይ ለዛውም በአሜሪካ ምድር ሲጋጩ የትራምፕ አስፈሪ ውሳኔ ሰጭነትና ተግባራቸው የአቪዬሽን ኢንዱስትሪውን ማዳን አልቻለም። ታዲያ አሜሪካ ምነው አደጋው በረታባት ለሚለው ግልጽ ምላሽ ለመስጠት ራሳቸው እንኳን ባልተረዱበት አጋጣሚ ይህ ነው ለማለት አዳጋች ቢሆንም፣ አሜሪካ ከተፈጥሮ እስከ አየር ንብረት ለውጥ፣ ከተራቀቁ ቴክኖሎጂዎቿ እስከ ሰራተኞቿ ቆም ብላ ማሰብን ግን ትምህርት ልትወስድበት እንደምትችል ይገመታል። ረቡዕ የተፈጠረው አደጋ ደግሞ በርካቶችን ወደ 1982ቱ የኤር ፍሎሪዳ በረራ ቁጥር 90 አውሮፕላን መከስከስ እየመለሳቸው ይገኛል። ከ43 ዓመታት በፊት የአሁኑ አደጋ በተፈጠረበት ፖቶማክ ወንዝ የ78 ሰዎችን ሕይወት ቀጥፏል። ረቡዕ ደግሞ የአሜሪካ ጦር ሄሊኮፕተር 60 ሰዎችን ከያዘ የንግድ ጀት ጋር ተጋጭቶ በዋሽንግተን ዲሲ አደጋ ሲፈጠር አውሮፕላኗ ከዊችታ ኬንዛስ ተነስታ ወደ ሮናልድ ሬገን ዓለም አቀፍ አየር ማረፊያ እያመራች ነበር። ልክ እንደ 1982ቱ በፖቶማክ ወንዝ የተፈጠረው ነገር ተመሳሳይ ሆኗል። በእርግጥ የሰዎች ሕይወት ከማለቁ አንጻር ነው። በዋሽንግተን አቅራቢያ የሬገን አየር ማረፊያ ክልል ላይ የተፈጠረው የአውሮፕላኖች ግጭት ምንም እንኳን ዓለም ላይ አልፎ አልፎ የሚያጋጥም ቢሆንም፣ ለዛውም ዋሽንግተን ላይ ይህ መሆኑ ሳያንስ 67 ሰዎች የሉም በቃ እስከ ማለት ማድረሱ አነጋጋሪ ሆኗል።
እውነት ለመናገር ልቤ ተሰብሯል። ልቤ ተሰብሯል። ምንም አልተኛሁም። እስካሁኗ ሰዓት ድረስ ላለፉት 24 ሰዓታት እንቅልፍ የሚባል ነገር አላየሁም። በመጨረሻ እኔ ለሱ ያልኩት መልካም በረራ ይሁንልህ ነበር። እሱም መልካም ምሽት ይሁንልሽ ነበር ያለኝ። መጨረሻው በቃ ይኸው ነው።
አሁን ላይ የተፈጠረው አደጋ በብዙ መንገድ የተለየ ቢያደርገውም ዋሽንግተን ከኤር ፍሎሪዳው አደጋ አንስቶ በርካታ ቀውስ ገጥሞታል። በ2006 ከኬንታኪ ሲነሳ አቅጣጫ ስቶ የተከሰከሰው ኮሜር አውሮፕላን ሁለት የአውሮፕላን ሰራተኞችና 47 ተሳፋሪዎችን ሕይወት የቀጠፈው፣ በ2001 የአሜሪካው አየር መንገድ በረራ ወደ ዶሚኒካ ሪፐብሊክ ሲያመራ ኒውዮርክ ላይ የወደቀውና ሁሉም 260 ተሳፋሪዎች ያለቁበት፣ በተመሳሳይ በዚሁ ዓመት September 11 ላይ አሜሪካ እንደምትለው 19 የአልቃይዳ አባላት የጠለፏቸው አውሮፕላኖች ማለትም ሁለቱን ወደ ኒውዮርክ የዓለም የንግድ ማዕከላት፣ ሶስተኛውን ወደ ፔንታገን፣ አራተኛውን ወደ ፔንሲልቬኒያ አቅጣጫ አስቀይሰው 3000 ህዝብ ያለቀበት፣ በ2000 የአላስካ አየር መንገድ በረራ ፓሲፊክ ውቅያኖስ ካሊፎርኒያ አቅራቢያ ተከስክሶ 83 መንገደኞችንና አምስት የአውሮፕላኑን ሰራተኞች ያሳጣው፣ በ1996 በአትላንቲክ ውቅያኖስ ተከስክሶ ሁሉንም 200 ሰዎች የገደለው፣ የ1996፣ የ1994ቶቹ ሁለት ጊዜ ያህል፣ የ1989፣ 1987፣ የ1985ቱ ላለፉት 4 አስርተ ዓመታት ገዳይ ከሚባሉት የአውሮፕላን አደጋዎች በአሜሪካ ምድር ውስጥ ተጠቃሾች ሆነዋል። የመጨረሻው አሰቃቂ የአውሮፕላን አደጋ የተከሰተው ደግሞ በ2009 ሲሆን ኮልጌን አውሮፕላን ተከስክሶ ቦምባርዲየር DHC 8 አውሮፕላን 50 ሰዎችን የቀጠፈው እንዲሁ የሚነሳ ነው። ታዲያ በአሜሪካ ምድር ይህን ያህል የአውሮፕላን አደጋ ሲከሰት አሳሳቢነቱ ቀላል እንዳልሆነ የበረራ አቪዬሽኑ እንደየአደጋው ምክንያት ስራዎችን ሲሰራ ቆይቷል ይባላል። በረቡዕ ለሐሙስ አደጋ ደግሞ እስካሁን በሕይወት ያለ ሰው አይኖርም የተባለው ሌላ ፖለቲካዊ ትርምስን እየፈጠረ ይገኛል። ሁለት አውሮፕላኖች በሬገን አየር ማረፊያ አየር ክልል ውስጥ ሲገቡ የአየር ክልሉን የሚቆጣጠሩት ባለሙያዎች ሁልጊዜም ቢሆን ሁለት መሆን እንዳለባቸው ግዴታ ቢቀመጥም የንግድ ጀቷና ወታደራዊ ሄሊኮፕተሯ አየር ላይ ሲጋጩ የነበረው አንድ ተቆጣጣሪ ነው መባሉ ጥያቄዎች እንዲበረቱ ያደርጋል። ዶናልድ ትራምፕም ቢሆኑ ሀሳባቸውን አወዛጋቢ በሆነ መንገድ ለመግለጽ ያስገደዳቸው ይሄኛው ሆኗል።
ሄሊኮፕተሮች አሉኝ። ሄሊኮፕተሮች እጅግ በፈጠነ መንገድ ማሳረፍ ትችላላችሁ። ወደ ላይም ወደ ታችም ለማለት አቅም አለው። ለመታጠፍም እንዲሁም አቅም አለው። ያው በግልጽ ለመናገር ለመታጠፍ በትክክለኛው መንገድ አልሆነም እንጂ ከተነገረው በተቃራኒው ነው የሆነው። ልዩነቱ ግን ምን እንደሆነ አናውቅም። ምክንያቱም ጊዜው እጅግ አጣብቂኝ የነበረበት፣ ለማሰብም እጅግ ጥቂት በመሆኑ ነው።
ብላክ ሀውክ ሄሊኮፕተር ሶስት አባላቷን ይዛ ስትጓዝ በዋሽንግተን ሰማይ ስር መጋጨቷ በተለያየ መንገድ ትርጉም እንዲሰጠው አድርጓል። በአሜሪካ ክልላዊ መለያ አሜሪካን ኤግል የሚታወቀው አውሮፕላን ቦምባርዲየር CRJ 701 ከ UH 60 ብላክ ሀውክ ሄሊኮፕተር ጋር ተጋጭቶ ፖቶማክ ወንዝ ላይ በቀዝቃዛው በረዶማ ውሃ ውስጥ መግባቱ ከተረጋገጠ በኋላ 67ቱ ሰዎች ይኖራሉ ብለን አናስብም ከማለት በተሻገረ መንስኤው ምንድን ነው ስለሚለው አሁንም ትኩረት እየተደረገ ሄዷል። የጦር ሄሊኮፕተሯ ለምን ቀጥታ መጣች ስለሚለው አላወቅንም፣ ለምን ይህ ሆነ ሲሉም ይጠይቃሉ በርካቶች።
At this time, we don't know why the military aircraft came into the path of the PSA aircraft.
ከጅምሩ የአየር ክልሉ በዋሽንግተን ዙሪያ በመሆኑ ልዩ ክትትል የሚደረግበት ነው። የዋሽንግተን የአየር ክልል እጅግ ስራ የሚበዛበት እንዲሁም በከፍተኛ ቁጥጥር ስር የሚያልፍ ሆኖ ሳለ አደጋው ተከስቷል። ከጸጥታ አንጻርም አብሮ የሚታይ ነበር። ሁለት አውሮፕላን ማረፊያዎችን በመጠቀም በሀገር ውስጥና በዓለም አቀፍ ትራፊክም አገልግሎት የሚሰጥበት ነው። ዋይት ሀውስ ያለበት አካባቢ በመሆኑ ዓለም ላይ ከፍተኛ ቁጥጥር ከሚደረግባቸው የአየር ክልሎች ውስጥ ከግንባር ቀደሞቹ ጋር የሚመደብ ነው። ፕሬዝዳንታዊ በረራዎች የሚበዙበት፣ ከባድ ወታደራዊ ትራፊክ እንዲሁም በፔንታጎን ዙሪያ በረራዎች የሚደረጉበት በመሆኑ በፖለቲካም ይሁን በስራ ብዛት በወታደራዊም ቢሆን አንደምታው ቀላል አይደለም። የመደበኛ ተሳፋሪዎች በረራ በተወሰነ በረራና እቅድ ወደ አካባቢው እንዲሄዱ የሚደረግበት የአየር ክልል ነው። ከቁጥጥር ውጭ በሆነ አየር ክልሎች ውስጥ የጦር አውሮፕላን አብራሪዎች እጅግ በበዛ ትዕዛዝ ሆነው እንደሚንቀሳቀሱ ይታወቃል። ነገር ግን ሲቪል አብራሪዎች እንደሚያደርጉት ሳይሆን በራሳቸው መንገድ ወታደራዊ አብራሪዎች አሰራሩንም ጥሰው ቢሆን የሚመጣውን አውሮፕላን በመለየት ከአካባቢው የማራቅ ነጻነትም ተሰጥቷቸዋል። ለዚህም ነው ለምን የሚለው ጥያቄ ዋሽንግተን ላይ እየበረታ የመጣው።
We will look at all the humans.
ሁሉንም በዚህ አደጋ ውስጥ የተሳተፉ ሰዎችን በጥልቀት በመመልከቱ ረገድ እንቀጥላለን። ወደ አውሮፕላኑም ወደ ሄሊኮፕተሩም በደንብ ምን እንደተፈጠረም እንመለከታለን። በምን ሁኔታ ላይ ሲሰሩ እንደነበርም ለማወቅ የአካባቢውን ጉዳይም እንቃኘዋለን።
In which they were operating in.
አየር ላይ አውሮፕላን ሲጋጭ mid air collision፣ በበረራ ላይ ያሉ አውሮፕላኖች ሲላተሙ የሚፈጠረው አደጋ አልፎ አልፎ ይሆናል እንጂ ከተፈጠረ ግን እጅግ አስከፊና መቅሰፍታዊ ነው ይሉታል የአቪዬሽን ባለሙያዎች። ይህ ሁሉ አለመግባባት በአሜሪካ ፖለቲከኞች ውስጥ ባለበት ሰዓት ጥቁር ሳጥኖች ከአሜሪካው አየር መንገድ መገኘቱ የፍለጋ ስራውና የአደጋውን መንስኤ ለማጣራት እድል እየሰጣቸው ይገኛል። ሳጥኖቹ black box ምን እንደተፈጠረ ፍንጭ በመስጠት ስራዎችን ያቀላሉ። ድምጽ ቀርጸው ወደ መረጃ ቋታቸው ከማስቀመጣቸውን ባሻገር የአብራሪውን ንግግር፣ ከጀርባ ያሉ የሰቆቃ ድምጾችን፣ ከአየር ተቆጣጣሪዎች ጋር የነበረውን ተግባቦት እንደሚያስቀምጡ ይታወቃል። በተለይም ተሳፋሪዎች የሚያሰሟቸው አስፈሪ ድምጾች አብረው እንደሚሰሙ ተነግሯል። በዚህም ምርመራውን ባለሙያዎች ያፋጥኑታል ተብሎ ይጠበቃል። የብሔራዊ ትራንስፖርት ደህንነት ቦርድ NTSB የበረራውን መረጃ ማግኘቱና ድምጽ መቅረጫዎቹን ማለትም የጥቁር ሳጥኑን ከቦምባርዴር CRJ 700 ጀት ማግኘቱን አሳውቋል። በላቦራቶሪ ውስጥ እየተመረመረ እንደሚገኝም ዓለም ልትገነዘብ ይገባል ብሏል። ዶናልድ ትራምፕ የፌዴራል አቪዬሽን አስተዳደርን FAA ከወረፉ በኋላ የተገኘው ሳጥን ውዝግቦችን ሊያመጣም ይችላል። ብሩህ አእምሮ ያላቸው ሰራተኞችን ነው የምንፈልገው ማለታቸው ከአደጋው ባሻገር ትራምፕ ተቋማትን እያጣጣሉ ስለመሆኑ ይጠቁማል። ዴሞክራቶቹ ትራምፕ የግዴለሽ ሀሳብ ሰጥተዋል በሚል እየተቿቸው ይገኛል። ፕሬዚዳንት ባይደን የቀደሙት ሪፐብሊካኖች አመሰቃቅለውት የሄዱት ጉዳይ በመሆኑ አደጋው ተከስቷል የሚል ሀሳብ ሪፐብሊካኑ ሰጥተዋል። ሰዓት የተቀመጠለት በረራ በሮናልድ ሬገን ብሔራዊ አየር መንገድ ለማረፍ ማስተካከያ የአሜሪካን አየር መንገድ በረራ 5342 ፓይለት ጠይቆ እንደነበርም መረጃ ወጥቷል። አየር ላይ ከመጋጨታቸው ከ30 ሴኮንድ ባነሰ ጊዜም የአየር ትራፊክ ተቆጣጣሪው የሄሊኮፕተሯን አባላት በቅርበት ያለ አውሮፕላን መኖሩን እንዲያይ ጠይቆም እንደነበር ተነግሯል። ሄሊኮፕተሯ ትልቁን የቤት ስራ መስራት እንደነበረባት እየተነገረ ነው። ትራምፕ የባይደን አስተዳደርን ሰደቡ። በ30 ቀናት ውስጥ ሪፖርቶች ይፋ ይሆናሉ። በህይወት የሚተርፉ ሰዎች አይኖሩም። ሳጥኖቹ ተገኙ። የአብራሪዎች መረጃ ይፋ ሆኗል። ስማቸውም ግልጽ ሆኗል። የቻይና፣ የሩሲያና የፊሊፒን ሰዎችም በአደጋው ሞተዋል። አሜሪካ ቆም ብላ ማሰብ አለባት። የአደጋው ውሎዎች ሆነዋል።
25 Pathfinder CRJ.